ተመልካቾች፣ አሁን ደግሞ የዝውውር ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ተጨማሪ አሁናዊ የዓለም አቀፍ የመገናኛ ብዙኃን በዚህ ሰዓት ዝውውሩን በተመለከተ ምን ምን ጉዳዮች እያነሱ ነው የሚለውን ደግሞ ሊነግረን እዚህ ስቱዲዮ ባልደረባዬ አብርሃም አድማሱ ይገኛል። አብርሃም፣ እንደምን ዋልክ?
እንደምን ውለሃል ሀብታሙ፣ እንደምን ውላችኋል ተመልካቾቻችን።
እኛ እግዚአብሔር ይመስገን ደህና፣ ተመልካቾችን ወክለን የአሌክሳንደር አይዛክን በተመለከተ መረጃ እናንሳ። ሊቨርፑል በጣም አስደንጋጭ ከ130 እስከ 150 የሚሆን ዋጋ ያወጣል እየተባለ ነው። በእርግጥ ሊቨርፑልም ፈላጊው ነው። ብዙ ክለቦች ይፈልጉታል አሌክዛንደር አይዛክን። በጣም ግን ካስገረመኝና እነ ዘ ሰን ለቀልድ ብለው ባወጡት ነገርና cancel የዮኬሬሽን cancel እና አይዛክን አምጡልን ከሚለው አይዛክን በተመለከተ ምን አዲስ ነገር አለ?
በጣም ጥሩ። ምናልባት ከደቂቆች በፊት ዴይሊ ሜል ይዞት የወጣውን መረጃ እንደ መነሻ እናድርግ። 150 ሚሊዮን ፓውንድ ነበር እስካሁን ለአሌክሳንደር አይዛክ እንግዲህ ዝውውር ኒውካስትል የመሸጫ ዋጋ ለጥፎበታል ሲባል የነበረው። አሁን ግን በጣም በሚያስደነግጡ ሁኔታ እንግዲህ የአሌክሳንደር አይዛክን የመሸጫ ዋጋ ከትላንትና ተጫዋቹ በይፋ ክለቡን መልቀቅ እንደሚፈልግ ካሳወቀ በኋላ መጨመሩ ነው የተነገረውና በዚህ መሰረት 172 ሚሊዮን ፓውንድ ዋጋ ለጥፎበታል ተብሏል ኒውካስትል። እና ይሄ በዓለም እግር ኳስ እጅግ በጣም አስደንጋጩ የዝውውር ሂሳብ ሊሆን ይችላል። ምናልባት ኔይማር ከባርሴሎና ወደ ፒኤስጂ ሲያቀና ወደ 200 ሚሊዮን ፓውንድ የሚጠጋ አጠቃላይ የዝውውር ወጪ እንደወጣበት ሲነሳ ነበርና ይሄ ግን አሁን በእንግሊዝ ፕሪሚየር ሊግ ታሪክ በጣም ውዱ ዝውውር ሊያደርገው የሚችለውን እንግዲህ የክብረ ወሰን ዋጋ ሊያሻሽል የሚችልበትን ዋጋ ለጥፎበታል ነው የተባለው ኒውካስትል። እና ይሄ ተጫዋች ትላንትና ማምሻውን ጀምሮ ያው ሙሉ ለሙሉ ከክለቡ መልቀቅ እንደሚፈልግ ለክለቡ ከፍተኛ ኃላፊዎች ከገለጸ በኋላ በተለይ ኒውካስትሎች እልህ ተጋብተዋል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙትና ቀደም ሲል ባልደረባችን አብርሃምም በስፋት በዳሰሰው መረጃ ላይ እንግዲህ አለን ሺረር የቀድሞ ኮከብም እንዳነሳው ከሆነ ይህን ተጫዋች መሸጥ የለባቸውም የሚል አቋም አለ ብዙ የኒውካስትል ደጋፊዎች። ነገር ግን ተጫዋቹ አሁን ልቡ ሸፍቷል። በተለይ ደግሞ የአዲሱ የአርኔ ስሎት የሊቨርፑል ፕሮጀክት የበለጠ ይህንን ተጫዋች ወደ አንፊልድ እንዲመለከት እያደረገው እንደሚገኝ ነው የተነሳውና ሊቨርፑልስ ለምንድን ነው ደፍሮ ከ130 እስከ 140 ሚሊዮን ፓውንድ ለዝውውሩ ለማውጣት የፈለገው ከተባለ ደግሞ እንግዲህ በዚህ ክረምት የዝውውር መስኮት ብቻ ሊቨርፑል እንደተገለጸው ከሆነ እንደውም የስካይ ስፖርቱ ሊቨርፑልን በተመለከተ በስፋት መረጃዎችን በማጋራት የሚታወቀው ማርክ ማክናን አንድ መረጃ አጋርቷል። 500 ሚሊዮን ፓውንድ ለአንድ የዝውውር መስኮት ብቻ ሊቨርፑል የመደበው በጀት ነው። እስካሁን 295 ወይም ደግሞ 300 ሚሊዮን ፓውንዱን ገደማ ነው የተጠቀመው። ስለዚህ ወደ 200 ሚሊዮን ፓውንድ ቀሪ ሂሳብ አላቸው በእጃቸው ላይ፣ ኪሳራ የሌለበት ወጪ ማለት ነው። ስለዚህ ከዚህ ውስጥ እስከ 150 የሚጠጋውን ለዚህ ተጫዋች የማዋል ፍላጎት አላቸው። ከዛ ባለፈ ደግሞ አሌክሳንደር አይሳክን የሚያስፈርም ከሆነ ሊቨርፑል ዳርዊን ኑኔዝና ሉዊስ ዲያዝንም የመሸጥ ፍላጎት አለው። ስለዚህ ከነዚህ ተጫዋቾችን ቢያንስ ከ120 ሚሊዮን ፓውንድ በላይ ያገኛል ተብሎ ነው የሚታሰበውና ሊቨርፑል እጅግ በጣም የተጠና የዝውውር አካሄድ እየሄደ እንደሆነም አንደኛው ማሳያ ተደርጎ ተቆጥሯል። ነገር ግን የአሌክሳንደር አይዛክ የዝውውር ሁኔታ ወደማይቀረው ምዕራፍ ተሻግሯል የሚለው መረጃዎች እንግዲህ ወደ እውነትነት እንዲመጡ አድርጓል። ከምንም ባለፈ ደግሞ የኒውካስትል ቡድን አባላት አመራሮችና አሰልጣኝ ኤዲ ሃው ከሰጡት መግለጫ ጋር ፍጹም ተቃራኒ በሆነ መልኩ ደግሞ የተጫዋቹ ቅርብ የሚባሉ ወዳጆች ተጫዋቹ ጉዳት ላይ አለመገኘቱን መግለጻቸውን ተጨምሮና ልጁን በይፋ ክለቡን መልቀቅ እንደሚፈልግ መግለጹን ተከትሎ ይሄ ዝውውር እውን ሊሆን ከሚችሉ ዝውውሮች መካከል እንግዲህ በክረምቱ ከምንመለከታቸው በጣም ብዙ ዋጋ የሚወጣባቸው በከፍተኛ ዋጋ ከሚዘዋወሩ ተጫዋቾች መካከል አንዱ መሆኑ የማይቀር ይመስላል እንግዲህ አሌክሳንደር አይሳክና ትልቁ ጥያቄ ግን እንደተባለው ወደ አውሮፓ መድረክ የተመለሰው ኒውካስትል እንዴት ደፍሮ ይህንን ዋና አጥቂ አሳልፎ ለተቀናቃኙ ይሸጣል የሚለው ጉዳይ ነው። ሀብታሙ።
የሚፈልጋቸውን ተጫዋቾች እያዘዋወረ አይገኝም። ተጫዋቾች በጣም ወሳኝ የሚባሉ ተጫዋቹ በዚያ መቆየት አይፈልግም። ይሄ እንደ አንድ ክለብ ትንሽ አስደንጋጭ ነገር ነው። እንዲሁም አንዳንዴ መጫወት ለማይፈልጉ ክለብም አስገድደ ማቆየቱ ሌላ መዘዝ ይዞ ነው የሚመጣው። ግን አለመፈለጉ አስቸጋሪ ያደርግበታል። አሁን ሌላ አጥቂ እየፈለገ ነው። ምክንያቱም ኒውካስል አይዛክ ጋር መለያየቱ የማይቀር ይመስላል። ለዚህ ደግሞ ከቤንያሚን ሸሽኮ ጋር ንግግር ጀምሯል እየተባለ ነው። ምን አዲስ ነገር አለ በዚህ ጉዳይ?
አርቢ ሌፕዚግ ከ65 እስከ 70 ሚሊዮን ፓውንድ የጠየቀበት ተጫዋች ነው። አርሰናል፣ ቶትናም፣ ቼልሲ፣ ማንቸስተር ዩናይትድ የዚህ ተጫዋቾች ፈላጊ ነበሩ። በተወሰነ ሰዓት እንደውም የዝውውር መስኮቱ ሲከፈት የመጀመሪያ ፈላጊ ተብሎ ሲነሳ የነበረው ሊቨርፑል ነበር። ነገር ግን አርኔ ስሎት እንደምናስታውሰው የቤንጃሚን ሼሽኮ ዝውውር እንዲገታ ካደረጉ በኋላ እንግዲህ ጎይኮሬሽን ከዛ በኋላ ደግሞ ሁጎ ኢኬቲኬን እና አሌክሳንደር አይዛክ ላይ ምርጫቸው አድርጓል። ሁጎ ኢኬቲኬን አስፈርመዋል። አሁን ወደ አይዛክ እያመሩ ነው የሚገኙ። ስለዚህ ቤንጃሚን ሼሽኮ ከክለቡ መልቀቅ ይፈልጋል።
ወደ ትልልቆቹ የአውሮፓ ሊጎች ከጀርመን ቡንደስሊጋ ባሻገር በተለይ ወደ እንግሊዝ ፕሪሚየር ሊግ መጥቶ መጫወት ይፈልጋል እና እስከ ትላንትና ማምሻ ድረስ በስፋት ከማንቸስተር ዩናይትድ ጋር ነበር ስሙ ሲያያዝ የነበረው። ወደ እውነትነት የቀረበ ይመስላል የሚሉ መረጃዎች ነበሩ በስፋት ሲነሱ የነበረው። ግን አሁን አሌክሳንደር አይዛክን ለማጣት የተቃረበው እንግዲህ ኒውካስትል በመጨረሻ ምርጫውን እንግዲህ ቤንጃሚን ሼሽኮ ላይ ማድረጉ ነው የተገለጸው። ከ68 እስከ 85 ሚሊዮን ዩሮ ወጪ አድርጎ እንግዲህ ምናልባት ይህን ተጫዋች ለማስፈረም እንቅስቃሴ መጀመሩ ነው የተገለጸው። ምናልባት ከማንቸስተር ዩናይትድ የተሻለ እድል አለው የተባለው ኒውካስትል ይህን ተጫዋች ለማግኘት የአውሮፓ መድረክ ተሳትፎ ትኬቱን ቆርጧል። በአውሮፓ ሻምፒዮንስ ሊግ ይሳተፋል። ስለዚህ ማንቸስተር ዩናይትድ በየትኛውም የአውሮፓ መድረክ ላይ አይሳተፍም እና አንዱ ማንቸስተር ዩናይትድ ቤንጃሚን ሼሽኮንም ሆነ ሌሎች ተጫዋቾችን ለማጣቱ እንደ ምክንያት የሚጠቀሰው የአውሮፓ መድረክ ተሳትፎን ማጣቱ ነው። ስለዚህ ኒውካስትል በተሻለ ይህንን እድል ስላገኘ የቤንጃሚን ሼሽኮ ዝውውር እንግዲህ ከማንቸስተር ዩናይትድ በተሻለ ገፍቶ የሚሄድበት እድል እንዳለውና ይህን ተጫዋች ሁነኛ የአሌክሳንደር አይዛክ ተተኪ ማድረግ የሚችሉበት እድል ሰፊ እንደሆነ ነው ዘ አትሌቲክ ይዞት የወጣው መረጃ የሚያመላክተው። እንዲሁም ዘ ሰን በተጨማሪነት ይዞት የወጣው መረጃ ከዚህ ጋር በተያያዘ ይሄ ዝውውር ምናልባት በቀጣዮቹ 48 ሰዓታት ውስጥ እንግዲህ ክለቦቹ ስምምነት ላይ ደርሰው ተጫዋቹ የሕክምና ምርመራ ለማግኘት ፍቃድ ሊያገኝ የሚችልበት እድልም ሰፊ እንደሆነ ጭምር ነው እንግዲህ እየተነሳ የሚገኘው ከቤንጃሚን ሼሽኮ ጋር በተያያዘ።
አስገራሚ ነው። ሌላው ማንቸስተር ዩናይትድ አጥቂ ፍለጋ እንግዲህ ገበያ ላይ እየኳተነ ነው የሚገኘው። የኩኛ የምቤሞ በጣም ወሳኝ የሚባሉ ዝውውሮች ተከናውነዋል። አሁን አጥቂ እየፈለገ ነው። ትልልቅ አጥቂዎችን ይፈልጋል፣ ነገር ግን እየተሳካለት አይገኝም። የዋትኪንስን የተመለከተ እስኪ መረጃ እናንሳ። ከደቂቃዎች በፊት በወጣ መረጃ እንዲሁም ማንቸስተር ዩናይትድ በይፋ አስቶን ቪላን ጠይቋል፣ እነሱንም ማናገር ጀምሯል የሚሉ አስተያየቶች እየወጡ ነው።
አስቀድሞ ከ29 ዓመቱ አጥቂ ጋር በግል ጉዳዮች ላይ እንግዲህ የቃል ስምምነት ላይ ደርሰዋል የሚሉ መረጃዎች በስፋት ተነስተው ነበር ማለዳ ላይ። አሁን ደግሞ ከሰዓታት በፊት በወጡ መረጃዎች ማንቸስተር ዩናይትድ ይፋዊ ጥያቄ ለአስቶን ቪላ መላኩን የተገለጸው። ነገር ግን አስቶን ቪላዎች አሁን ላይ እንግዲህ አያይዘን እናንሳውና አሌሃንድሮ ጋርናቾን የዝውውሩ አካል ማድረግ ይፈልጋሉ ተብሏል። ይሄ ደግሞ ለማንቸስተር ዩናይትዶች እንግዲህ የማይሆንና የማይደፈር የሚል ሀሳብ ላይ እንዲጸኑ አድርጓቸዋል። ምክንያቱም ኦሊ ዋትኪንስ 29 ዓመቱ ላይ ነው የሚገኘው። ከዚህ በኋላ በፕሪሚየር ሊጉ ምናልባት በሚፈለገው ደረጃ ማንቸስተር ዩናይትድ ከያዘው ፕሮጀክት ጋር ረዥም ዓመት ቆይታ ላያደርግ ይችላል በፕሪሚየር ሊጉ። አሌሃንድሮ ጋርናቾ ገና ወጣት ተጫዋች ነው፣ 21 ዓመቱ ላይ ነው የሚገኘው። ስለዚህ የሁለቱ ተጫዋቾች የዝውውር ዋጋ በጣም የተራራቀ ከመሆኑ ጋር በተያያዘ ማንቸስተር ዩናይትድ ለጋርናቾ ከ70 ሚሊዮን ፓውንድ በላይ ይፈልጋል። በተቃራኒው ደግሞ እንግዲህ አስቶን ቪላም እስከ 60 ሚሊዮን ፓውንድ ይፈልጋል ለኦሊ ዋትኪንስ ዝውውርና እድሜያቸው በጣም የተራራቁ በአጠቃላይ ወደ 7 ዓመት የእድሜ ልዩነት ያላቸው ተጫዋቾችን በዋጋ ተቀራራቢ አድርጎ ማቅረቡ አስቶን ቪላ ማንቸስተር ዩናይትዶች እንግዲህ ይህንን የአሌሃንድሮ ጋርናቾን ዝውውር እውን እንዳይሆን ሊያደርጉ እንደሚችሉበት ነው መነሳት የሚቻለው። ግን ማንቸስተር ዩናይትድ እንደ ቀደም ሲል እንዳነሳው ትልልቅ አጥቂዎችን እየፈለገ በዚህ ክረምት እያጣ ነው የሚገኘው። ቀደም ሲል እንዳነሳው ትልቁ ምክንያት የአውሮፓ መድረክ ተሳትፎ ማጣቱ ነው። ሁለተኛው ደግሞ ከዚህ ቀደም የነበረው የዝውውር አካሄድ ትክክል አለመሆኑን ተከትሎ ብዙ ተጫዋቾች ወደ ማንቸስተር ዩናይትድ መጥተው እየጠፉ ተመልክተዋል። ጆሹዋ ዜርዚን፣ ሆይሉንድን ልናነሳ እንችላለን። ከዛ አንቶኒንም ልናነሳ እንችላለን። ሳንቾን መጥቀስ ይቻላል። እና እንደዚህ አይነት እጣ ፈንታ እንዳይገጥማቸው ብዙ ተጫዋቾችም ስጋት ስላደረባቸው ጭምር የማንቸስተር ዩናይትድን የዝውውር ጥያቄዎች ውድቅ እያደረጉ እንደሆነ ነው የሚነሳው። አሁን ላይ ግን የማንቸስተር ዩናይትድ የዝውውር አካሄድ የተጠና ነው ወደሚለው ሀሳብ ብዙዎች እንዲመጡ እያደረጋቸው ይገኛል። ትልቁ ምክንያት ደግሞ የኦማር ቤራርድ እንግዲህ የዝውውር አስተዳደር በዋናነት በፕሪሚየር ሊጉ ልምድ ያላቸው ተጫዋቾች ላይ ትኩረት ማድረግን ማዕከል ያደረገ ሆኗል ዝውውሩና ለዛም ነው የቤንጃሚን ሼስኮን ዝውውር ገታ አድርገው እንግዲህ ፊታቸውን ወደ 29 ዓመቱ እንግሊዛዊ አጥቂ ኦሊ ዋትኪንስ እንዲያዞሩ ያደረጋቸው። ኦሊ ዋትኪንስን ማንቸስተር ዩናይትድ ለማስፈረም እንግዲህ ይፋዊ ጥያቄ አቅርቧል። እዚሁ እናያይዘውና አሌሃንድሮ ጋርናቾን ግን የ21 ዓመቱን ወጣት እንግዲህ አስቶን ቪላ ከ60 እስከ 70 ሚሊዮን ፓውንድ የመክፈል ፍላጎት የለውም። ማንቸስተር ዩናይትድ ግን ከ70 ሚሊዮን ፓውንድ በላይ ይፈልጋልና ምናልባት እስከ ትላንት ቼልሲ ጋር ነበር ስሙ ሲያዝ የነበረው። ዛሬ ደግሞ የበለጠ አስቶን ቪላ ፈላጊ ሆኖ ብቅ ብሏል ጋርናቾ።
መልካም። ሌላኛው የምንመለከተው ጉዳይ ሉክሾን እናንሳ። ሉክሾ፣ አንቶኒ ከሳውዲ ክለቦች ጋር ስማቸው ተያይዞ እየተነሳ ነው የሚገኘው። ስለ እነሱ እናንሳ።
እንግዲህ ዛሬ በስፋት ከማንቸስተር ዩናይትድ ጋር የተያያዙ መረጃዎች ናቸው። ከዝውውሩ ጋር በተያያዘ እንግዲህ ትልልቅ ዓለም አቀፍ የመገናኛ ብዙኃን ይዟቸው የወጡት መረጃዎች የሚያመላክቱት ባለፈው ውድድር ዘመን ከጉዳት ከተመለሰ በኋላ ከአካል ብቃት ጋር በተያያዘ በሩበን አሞሪም ትችት ካስተናገዱ ተጫዋቾች መካከል አንዱ እንደነበረ እናስታውሳለን ሉክ ሾው። ነገር ግን በዚህ የክረምት የቅድመ ውድድር ዝግጅት ጊዜ በደንብ ራሳቸውን አስተካክለው ከመጡ ተጫዋቾች መካከል ነው ተብሎ ሲጠቀስ ነበር። አሁን ግን ዲጎ ሊዮንን ማስፈረማቸውን ተከትሎ ማንቸስተር ዩናይትዶች እንዲሁም ደግሞ የዶርጉና የማዝራዊ እንዲሁም አማድ ዳሎት በዛ ቦታ ላይ እየተፈራረቁ መጫወት የሚችሉ ተጫዋቾች መገኘታቸውን ተከትሎ ከዛ ባለፈም ሊሳንድሮ ማርቲኔዝና ዮሮም በሶስት ተከላካይ ማንቸስተር ዩናይትድ ምርጫው ካደረገ እንደ አማራጭነት ግራ መስመሩ ላይ የሚሰለፉ ተጫዋቾች መብዛታቸው ተከትሎ ሉክ ሾው በመጨረሻው የእግር ኳስ ዘመን እድሜው ላይ እንግዲህ አሁን 30 ዓመቱ ላይ ነው የሚገኘው፣ በቋሚነት በየሳምንቱ ጨዋታዎች ላይ ተሰልፎ መጫወት እንደሚፈልግና የተሻለ የዝውውር ሂሳብ ወይም ደግሞ ሳምንታዊ ደሞዙ ተሻሽሎለት እንዲቀጥል ይፈልጋል። ማንቸስተር ዩናይትድ ደግሞ ይህንን የማድረግ እቅድ የለውም፣ ዋስትናም የለውም ተብሏል በማንቸስተር ዩናይትድ በቋሚ አሰላለፍ ውስጥ እንደሚቀጥል። ስለዚህ አሁን ላይ ማንነታቸው ያልታወቀ ብሏል። እንግዲህ ዘ አትሌቲክ ሁለት የሳውዲ አረቢያ ክለቦች ጥያቄ በግል እንዳቀረቡለት ነው የተገለጸው ለሉክ ሾው። ምናልባት ከሁለቱ የሳውዲ አረቢያ ክለቦች መካከል በዋናነት እየተነሱ የሚገኙት እንግዲህ አልኢቲሃድ እና አልናስር እንደሆኑም ነው አንዳንድ መረጃዎች እያመላከቱ የሚገኙት። ሀብታሙ፣ 30 ዓመቱ ላይ ለደረሰው ተጫዋች በማንቸስተር ዩናይትድ 2 ዓመት ብቻ ቆይታ ነው ያለውና ይሄ የበለጠ ከክለቡ ሊለቅ እንደሚችልም ፍንጭ እንዲሰጥ አድርጎታል። ከአንቶኒ ጋር በተያያዘ ሪያል ቤቲስ ማምራት ይፈልጋል። ተጫዋቹ በውሰት ባሳለፈበት ክለብ ጥሩ ጊዜ ማሳለፉን ተከትሎ እንግዲህ ወደዛ የማምራት ፍላጎት አለው። ማንቸስተር ዩናይትድ የጠየቀውን የዝውውር ሂሳብ ግን ሪያል ቤቲሶች የመክፈል አቅም የላቸውም። ስለዚህ አሁን የተሻለ የዝውውር ሂሳብ ያቀርባል ተብሎ የሚጠበቀው የሳውዲ አረቢያ ክለቦች ናቸውና ምናልባት የአንቶኒም መዳረሻ እንግዲህ የሳውዲ አረቢያ ሊግ እንደሚሆን ነው ማንሳት የሚቻለው።
ከዚሁ ከማንቸስተር ዩናይትድ ጋር ግን በተያያዘ የተጠኑ ዝውውሮችን እያደረገ ያለ ይመስላል። በእርግጥ እኔ አሁን ራሽፎርድ እና ጋርናቾን የመሳሰሉ ተጫዋቾችን መልቀቁ አሰልጣኙ በእርግጥ ከታክቲክ አንጻር ሊሆን ይችላል፣ እሱ የሚለውን ነገር ከመረዳትና ካለመረዳት ጋር ሊያያዝ ይችላል። ግን ማንቸስተር ዩናይትድ በቀጣይ ዓመት የዋንጫ ፍክክር ውስጥ ሊኖር ይችላል የሚል ማይክል አርቴታ አስተያየት ሰጥቷል እና ምናልባት ከ15ኛ ደረጃ ወደ አንደኛ ደረጃ በቀጣይ ዓመት ምን ትላለህ በአንተ በኩል?
በጣም ከባድ ነው። ምክንያቱም አሁን ክለቦች ያሉበት የደረጃ ልዩነት በደንብ ግልጽ የሆነ ይመስለኛል። ባለፈው የውድድር ዘመን በተለይ ማንቸስተር ዩናይትድ ከተፎካካሪዎቹ ከአርሰናል፣ ምናልባት ባለፈው የውድድር ዘመን ላይ በስብስብ ደረጃ ብዙዎች እንደሚሉት ከዋንጫ ካነሳው ሊቨርፑልም ከማንቸስተር ሲቲም ከአርሰናልም መፎካከር የሚችል የተጫዋቾች ስብስብ አለው። አንዳንዶቹ ደግሞ አይ ተጫዋቾቹ ስም ብቻ ነው ያላቸው፣ የማንቸስተር ዩናይትድን ደረጃ ያልተረዱ ተጫዋቾች ናቸው የሚል ደግሞ ሀሳብ በስፋት ሲነሳ ነበርና ሩበን አሞሪም ትልቁ የቤት ስራቸው የነበረው ይህንን ሁለት የቤት ስራ ማስታረቅ ነው። ለዛም ይመስላል አይደል አሁን በጣም የቡድኑ ቁልፍ የሚባሉ ተጫዋቾችን እንግዲህ በር እየከፈቱ ከማንቸስተር ዩናይትድ እያሰናበቷቸው ይገኛሉ። በማንቸስተር ምናልባት ከዋይኒ ሩኒ በኋላ እንደ ትልቅ ተጫዋች የሚነሳው ማርከስ ራሽፎርድን አሰናብተዋል። አሁን አሌሃንድሮ ጋርናቾ የሚጠበቀውን ኮከብ ለማሰናበት እንግዲህ ፍቃድ ሰጥተውታል እና እንዳልከው አሁን ልምድ ያላቸው፣ በፕሪሚየር ሊጉ ልምድ ያላቸው፣ በተለይ ደግሞ የመጫወት ፍላጎት ያላቸው በየሳምንቱ፣ ከዛ ባለፈ በቡድን ስራ ላይ ደግሞ የሚያምኑ ተጫዋቾችን ነው ሩበን አሞሪም የሚፈልጉትና ለዛ ነው አሁን እነዚህ ተጫዋቾች እያሰናበቱ እንደ ማቲያስ ኩናና ብራያን ምቤሞ አይነት ተጫዋቾችን ያስፈረሙት። ለእኔም ጥያቄ አለኝ። ማንቸስተር ዩናይትድ ወደ ዋንጫ ፉክክር ይመለሳሉ በአንድ ዓመት? እጅግ በጣም አስቸጋሪ የውድድር ዘመን ሊያሳልፍ ይችላል። ምናልባት ግን ካለፈው የውድድር ዘመን የተሻለ ደረጃ፣ ምናልባት ከ10ኛ ደረጃ በላይ ይዞ ሊያጠናቅቅ ይችላል ብዬ እገምታለሁ እንጂ ማንቸስተር ዩናይትድ በዚህኛው የውድድር ዘመን ቀጥተኛ የዋንጫ ተፎካካሪ ይሆናሉ በጣም ትልቅ ጥያቄ ነው። ሚኬል አርቴታ ግን ያው ሁሌም ቢሆን አሰልጣኞች ክብር አላቸው ብዬ አስባለሁ። ማንቸስተር ዩናይትድ ምንም ቢሆን፣ የትኛውም የአንዲት የውጤት መዋዠቅ ውስጥ ቢሆን እንግዲህ በፕሪሚየር ሊጉ ደረጃ መዳቢ ከምትላቸው ክለቦች ተርታ ነው።
ግን manage ከተደረገ፣ ያለውን squad በሚገባ manage ከተደረገ፣ አጭር ጥያቄ ነው እና በጣም ጥሩ አጥቂ ከተገዛ ለዋንጫ ተፎካካሪ ለመሆን የሚያስችል squad ወይም ስብስብ አለው የሚል ሀሳቦች ስለሚነሱበት ነው።
ስብስቡ ጥያቄ የለውም። ጥራት ያለው ስብስብን እየፈጠረ ነው ማንቸስተር ዩናይትድ፣ ጥያቄ የሌለው። ግን አሁን ትልቁ ጉዳይ ማንቸስተር ዩናይትድ ያለፉት 3ና 4 ዓመታት ካሳለፈበት የውጤት መዋዠቅ ውስጥ ለመውጣት በስነ ልቦና ምን ያህል ዝግጁ ነው የሚለው ትልቁ የቤት ስራ ነው። ስነ ልቦናዊ ጉዳዮችን ይፈልጋል ማንቸስተር።
ጥሩ መልካም። ሌላኛው ጉዳያችን እናንሳ። ዊሳ በጣም በግሌ የምወደው ተጫዋች ነው እና ወደ ኒውካስል ስሙ ተይዞ
የብዙ አፍሪካውያን ምርጫ ነው በፕሪሚየር ሊጉ ላይ።
ልክ ነው፣ ወደ ኒውካስል ሊያመራ ይችላል የሚሉ ሀሳቦች እየተነሱ ነው። ምን አዲስ ነገር አለ?
ዛሬ ላይ የተሰማው 25 ሚሊዮን ፓውንድ ያቀረበው ኒውካስትል ጥያቄው ውድቅ ተደርጎበታል ከቀናት በፊት እንደምናስታውሰው። አሁን 30 ሚሊዮን ፓውንድ ለማቅረብ መዘጋጀቱ ነው የተገለጸው። ኒውካስትል ቀደም ሲል እንዳነሳው እንግዲህ የሚፈልጋቸው ተጫዋቾችን እያጣ ነው የሚገኘው። አሁን ብሬንትፎርድ በእንቢተኝነቱ ጸንቷል። እንግዲህ ዊሳን መልቀቅ አይፈልግም። ምክንያቱም ዋናውን አሰልጣኝ ቶማስ ፍራንክን ለቋል፣ ኖርጋርድን፣ ምቤሞን ሸኝቷል። ስለዚህ በአንድ የክረምት የዝውውር መስኮት እንግዲህ አራተኛ የቡድኑን ቁልፍ ተጫዋች መልቀቅ አይፈልግም ብሬንትፎርድ እና ለዚህ ተጫዋች ያው ከ40 ሚሊዮን ፓውንድ በላይ እንደሚፈልግ ነው የተገለጸው። ምክንያታቸው ደግሞ ብሪያን ምቤሞን ለመተካት እንግዲህ ኦማሪ ሀቺሰንን ከኢፕስዊች ታውን ለማስፈረም ከስምምነት ላይ መድረሳቸው ይታወሳል። አሁን ግን ዊሳን የሚለቁ ከሆነ ደግሞ ሌሎች አማራጮችን መመልከት እንዳለባቸው ነው የተነሳውና ዊሳንም ምቤሞንም በአንድ ዝውውር መስኮት ከመልቀቅ ይልቅ ይሄንን ተጫዋች በዛው በክለቡ እንግዲህ ኮንትራቱን አክብሮ እንዲቀመጥ በማድረግ የተጫዋቹን የዝውውር ዋጋ ከፍ ማድረግ እቅዳቸው እንደሆነ የተነሳው። አሁን ወደ 40 ሚሊዮን ፓውንድ ማስጠጋታቸው ተገልጿል የዝውውሩን ሂሳብና ምናልባት ኒውካስትል ገፍቶ የሚሄድ ከሆነ ብሬንትፎርድ እስከ 50 ሚሊዮን ፓውንድም እንግዲህ ሊያደርሰው እንደሚችል ተገልጿል። እና አሁን ይሄ በእንግሊዝ ፕሪሚየር ሊግ ክለቦች በጣም የተለመደ አካሄድ እየሆነ መጥቷል። ተጫዋቾቹ መልቀቅ የሚፈልጉ ከሆነ፣ ጥያቄ ያቀረበላቸው ክለብም ደግሞ በጣም ገፍቶ የሚመጣ ከሆነ ወደ ዝውውሩ ሻጭ ክለቦች የዝውውር ዋጋቸውን እንግዲህ የመጨመር አካሄድ አሁን በእንግሊዝ ፕሪሚየር ሊግ በጣም እየተለመደ መጥቷል።
ቸልሲ አሁንም በገበያው በንቃት እየተሳተፈ ይገኛል።
ዣቪ ሲሞንን ለማስፈረም እንግዲህ የመጨረሻ ምዕራፍ ላይ መድረሱ ነው የተነሳ የሚገኘው። አሁን የሚቀረው ከክለቡ ጋር ከስምምነት ላይ መድረስ ብቻ ነው። ከተጫዋቹ ጋር በግል ጥቅማ ጥቅም ጉዳዮችና በኮንትራት ዙሪያ መስማማቱ ነው የተገለጸው። የ5 ዓመት ኮንትራትን እስከ 2030 አቅርቦለት ቼልሲ ተጫዋቹ እንደተቀበለ ነው የተገለጸው። ነገር ግን ትልቁ ጥያቄ ከ68 እስከ 75 ሚሊዮን ዩሮ አሊያም ደግሞ ከ55 ሚሊዮን ፓውንድ በላይ ለዝውውሩ የሚፈልገው አርቢ ላይፕዚግ ይህንን የዝውውር ጥያቄ ውድቅ አድርጓል። ቼልሲ እንግዲህ ከ50 ሚሊዮን ፓውንድ በላይ ማውጣት አይፈልግም ለተጫዋቹ ነው የተባለውና ነገር ግን አሁን ቼልሲ ካለው የዝውውር አካሄድ አንጻር ደፍሮ እስከ 60 ሚሊዮን ፓውንድ ሊያቀርብ ይችላል ተብሎ ይሰማል። ምናልባት የዚህ ተጫዋች ዝውውር ግን የማይሳካ ከሆነ ከጥቂት ደቂቆች በፊት በወጣ መረጃ ግን ሀብታሙ ኬናን ኤልዲዝን ከጁቬንቱስ ለማስፈረም እስከ 65 ሚሊዮን ዩሮ እንግዲህ የዝውውር ሂሳብ አቅርቧል። ይሄም ውድቅ ተደርጎባቸዋል በጁቬንቱስ እና በጣም እንግዲህ ያልተጠበቀ ዝውውር ነበር። ኬናን ኤልዲዝ ስሙ ከየትኛውም ክለብ ጋር ሲያያዝ አልተመለከትንም ነበር፣ ግን ቼልሲ በመጨረሻ ይህን ተጫዋች ለማስፈረም ጥያቄ አቅርቧል። በመጨረሻ ግን ሁለት አጠር ያሉ መረጃዎችን እናጋራ ለተመልካቾቻችን። አንደኛው ብዙ የአርሰናል ደጋፊዎች የሚፈልጉት መረጃ ነው። ቪክቶር ዮኬሬሽ መቼ ነው ወደ ለንደን የሚያቀናው? ከሳምንታት በፊት ለንደን አቅንቷል፣ በረራ ላይ ነው ሲባል ነበረ። ዛሬ ግን ስካይ ስፖርትን ቢቢሲን ጨምሮ ይዘውት በወጡት መረጃ ዛሬ ሙሉ ለሙሉ ተጫዋቹ እንግዲህ በለንደን ተገኝቶ የሕክምና ምርመራውን ያደርጋል የሚለው መረጃ ይፋ ተደርጓል። ከዛ ውጭ ግን ፉልሃም ፈላጊ ያጣውን ራሂም ስተርሊንግን ለማስፈረም እንቅስቃሴ መጀመሩ ተሰምቷል።
የመጨረሻ ጥያቄ፣ ምናልባት በዝውውሩ በጣም በንቃት እየተሳተፉ ይገኛሉ የእንግሊዝ ክለቦች ማንቸስተር፣ አርሰናል፣ ማንቸስተር ሲቲ ማለት ነው እና ሊቨርፑል የማይታመን የዝውውር መስኮትን ነው እያሳለፈ የሚገኘው። በቀጣይ ዓመት የእንግሊዝ ፕሪሚየር ሊግን ዋንጫ ማን ሊያነሳ ይችላል? ካለው squad ከስብስባቸውም አንጻር ማለት ነው።
በጣም ከባድ የዋንጫ ፉክክር የሚታይበት የውድድር ዘመን እንመለከታለን ብዬ አስባለሁ። የፕሪሚየር ሊጉን ሻምፒዮንነት ከጥር በኋላ ነው የሚወሰነው ብዬ አስባለሁ። እስከ ጥር በሚኖረው የክለቦቹ ብቃት ሻምፒዮኑን መገመት በጣም ከባድ ነው የሚሆነው።
እሺ፣ አብርሃም አድማሱ ለመረጃዎች እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።